መልካም። በዚህ አጋጣሚ ይሄንን ቪዲዮ የምትመለከቱት ወገኖቼ፣ በቪዲዮ ላይ ወጥቶ ማውራት ሱስ ሆኖብኝ ወይም ፍላጎቴ ስለሆነ ሳይሆን፣ ዛሬ በኢትዮጵያ ውስጥ በተለይም በኦሮሚያ አካባቢ የተፈጠረውን ጉዳይ ስሰማና ዜናው ከቤተሰብ ጋር ሲደርሰኝ እጅግ በማዘኔ ነው። በቀደም በአንጫሎ ሞት ነው ስሜቴን ለመግለጽ የተናገርኩት፣ በወቅቱ የተሰማኝንና በኦኤምኤን ሲተላለፍ የነበረውን ጦርነት የሚያውጀውን መልእክት ስለሰማው እሱን ሌሎቻችሁም እንድትሰሙ ነበር የወጣሁት። ዛሬ ግን ለመናገር የምፈልገው ወዴት ለመሄድ እንደፈለግን ነው ያልገባኝ። የኦሮሞ ሕዝብ ከሌላው ኢትዮጵያዊ የተለየ ፍጡር ነው ወይ ነው ጥያቄ። ምን አይነት ነጻነት ነው የኦሮሞ ሕዝብ የሚፈልገው? ምን አይነት መሪስ ነው የሚፈልገው የኦሮሞ ሕዝብ? ጠቅላይ ሚኒስትሩ መቼም ብክዱትም በግማሽ ኦሮሞ ነው እንደሚሉት ከሆነ፣ እነሱ ብክዱም እኔ ኦሮሞ መሆኑን ነው የማውቀው፣ እሱም ኦሮሞ መሆኑን ነው የምናገረውና ጠቅላይ ሚኒስትሩ ከኦሮሞ ሆኖ፣ መከላከያ ሚኒስትሩ ከኦሮሞ ሆኖ፣ ያውም የለውጡ አንቀሳቃሽ ሞተርና መሪ ነው የሚባለው አቶ ለማ መገርሳ ምንም ወጥቶ በይፋ ባናየውም በራሱ በትንሽ የፖለቲካ ቅሬታ የተሰጠውን ኃላፊነት ከወንድሙ ከአብይ ጋር ሆኖ መወጣት ሲችል አሁንም ውስጥ ውስጡን ተደብቆ ትንፋሽ ሳይተነፍስ ዛሬም ህዝብ እንዲህ እያለቀ፣ ትላንትና እሱ የመራው ኦሮሚያ ክልል የደም ጎርፍ ሲፈስ ምንም እንዳልተፈጠረ ዝም ብሎ፣ ባለፈውም እንደዚህ 86 ንጹሐን ሲያልቁ ዝም ብሎ ያሳለፈው፣ ምናልባት ዛሬ የነው ጉዶች እንደሚያወሩት ምኒልክ ከሰራ ከሚባለው ወንጀልና ኃጢአት መስራታቸውን አላምንም። ምኒልክ በታሪክ ኢትዮጵያ ኢትዮጵያ ሆና እንድትኖር፣ ዛሬ ኦሮሞ ኦሮሚያ የምንላት ምድር በነጮች በተለይም በጣሊያኖች እንዳትገዛ መስዋዕትነት የከፈሉ ያታገሉ መሪ መሆናቸውን ነው። ለኢትዮጵያ እድገት የሰሩ፣ እንደ ዛሬዎቹ ጉደኞች ዲግሪ ሳይኖራቸው ኢትዮጵያን ከፍታ ላይ ያወጡ፣ ዛሬ በቅኝ አልተገዛንም ብለን አፍ ሞልተን እንድናገር ያደረጉን ጀግና አባት ናቸው። በእኔ ቤተሰቦቼም የሚያምኑት በዛ ነው። ምክንያቱም ምኒልክ ከዛሬ 130 ዓመት በፊት የነበሩ ምርጥ የአፍሪካ መሪ ናቸው። ዛሬ ሁላችንም ተነስተን ባልበላን አንጀት እሳቸውንም ከእሳቸው ጋር የታገሉትን ጀግኖችን ሐውልት ያሳፍራል። ሰው ሰልጥኖ ጨረቃ ላይ በሚወጣበት ዘመን የእኔ ጉዶች ከድንጋይ ጋር ይፋለማሉ፣ ከሐውልት ጋር ይጣላሉ። እሺ፣ የአጼ ምኒልክስ በሰው ስም ነው። የራስ መኮንን ሐውልት በሰው ስም ስለሆነ ባሌ ጎባ ላይ ከቀበሮ ሐውልት ጋር የሚፋለም ትውልድ እኮ ነው ያለው። ህወሓቶች ወይ ወያኔ የፈጠረችልን ትውልድ ከእንስሳ ሐውልት ጋር እሱ ፈርሶ እከሌ ይቁም፣ የእከሌ ሐውልት እዚህ ይቁም ብሎ የሚፋለም፣ ወደኋላ ዞር ብሎ የማያይ ወጣት ትውልድ ፈጠሩልን። እንዴት አድርጌ ነው ለልጆቼ ከዚህ ጎሳ ነው የተወለድኩት ብዬ ልጆቼን ከኦሮሞ አባት ተፈጠራችሁ ብዬ እንዴት ላውራቸው?
ያሳፍራል እኮ። ንጹሕን ምንም የማያውቀውን ገጠር የሚገኝ እድሉ አግኝቶ ቴሌቪዥን ማየት የማይችለውን ሕዝብ፣ አሮጊት፣ ሽማግሌ፣ ወጣት የሚያርድ፣ ቤት ውስጥ ከቶ የሚያቃጥል ትውልድ የአባ ገዳ ልጅ ነኝ ብሎ አፍ ሞልቶስ እንዴት ይናገራል? እውነት ኦሮሞ ባህል አለው፣ ስርዓት አለው። በዩኔስኮ የተመዘገበ የገዳ ስርዓት ብለን አፍ ሞልተን ለመናገር እንችላለን ኦሮሞዎች? ያሳፍራል። በተለይ የታሪክ ተማሪ፣ አስተማሪ ነኝ፣ ምሁር፣ ዶክተር፣ ፕሮፌሰር የሚሉት፣ የህግ ተማሪ ነኝ የሚሉት እንደ ሕዝቅኤል እና እንደ ጸጋዬ አራርሳ አይነቱ የወረዱ፣ ተምሮ ያልተማሩ፣ የተማሩትን እውቀታቸውን በጭቃ ያቦኩ፣ የኦሮሞን ሕዝብ ክብር የሚያዋርድ ስራ እየሰሩ ያሉ ሰዎች ባሉባት ወይም ባሉበት ህብረተሰብ ውስጥ ከዚህ ነው የተወለድኩት ብዬ ለልጆቼ እንዴት ልንገራቸው? እኔስ እንዴት ቀና ብዬ ልናገር? ዛሬ ከቤተሰብ አካባቢ የሰማው ዜና ውስጤን ጎድቶታል። ዓይን የሌላቸው፣ ማሰብ የማይችል አእምሮ የሌላቸው፣ ገጠር የሚገኘውን አንድ ገበሬ ማህበር ውስጥ ያሉትን ከሸዋ የመጡ የሸዋ ኦሮሞዎችን መጤዎች ስለሆኑ ቤታቸውን አንድደው ሕይወታቸው ግማሾቹ ሲያልፍ፣ ግማሾቹ ከቤት ጋር ተቃጥለው፣ ግማሾቹ ጫካ ውስጥ ተደብቀው ሕይወታቸውን አትርፈዋል። በ1969 እንዲሁ ከመሃል ነው የመጡት፣ ነፍጠኞች ናቸው ተብሎ የሸዋ ኦሮሞዎች ተገለዋል። እኔ አጎቴ እሱ በምትባል ሲናና ወረዳ ውስጥ እህል በመውቃት ላይ የሚገኝ፣ አማርኛ እንኳን መናገር የማይችል የእናቴ ወንድም ከልጁ ጋር አስተኝተው በቢላ አርደዋል። ሞተዋል። ነፍሳቸውን ይማር። በዚህ በወቅቱ ሻምበል የነበሩት አሊ ሙሳ መጥተው ባይደርሱ እኔም ዛሬ ለታሪክ እችን ቃል ለመናገር እድል አላገኝም ነበር፣ ከሚታረዱት ሰዎች ነበርኩና። ያኔ በጨቅላ አእምሮዬ የነበረው ያ ጭንቅላቴ ውስጥ ቀርጾ የቀረው ዛሬ ያኔ ከሶማሊያ ወራሪ ጋር ሆነው እኛን ሲወጉ የነበሩት ሰዎች ያሳደጓቸው ልጆች ኮትኩተው ከሸዋ ወይ ከመሃል ሀገር የመጣ ሁሉ መጤ ነው፣ ነፍጠኛ ነው ብሎ አስተምሯቸው ይኸው ዘሩ ሳይታይ ሃይማኖቱ ብቻ ታይቶ እየተጨፈጨፉ ናቸው ያሉት። መቼ ነው ነፍጠኛ የሚባለው ወይም አማራ ኦሮሞን እንዲህ ለይቶ የገደለበት ዘመን? መቼ ነው አማራ ኦሮሞን ጠልቶ በቤት ውስጥ ያቃጠለበት ዘመን? በጦርነት ውስጥ ሰው ይሞታል። በምኒልክ ዘመን ጦርነት ነበር። አዎ፣ አብሮ የዘመተው የኦሮሞ ወታደር ነው። የኦሮሞ ነፍጠኛ ነው አብሮ የዘመተው ከምኒልክ ጋር። ዛሬ ግን ምንም የማያውቁ፣ ዜናውን እንኳን ያልሰሙ ምስኪኖች በኦሮሞ ወጣቶች እየተገደሉ ነው። ይሄ የሆነው በነጀዋር ቅስቀሳ፣ በኦነግ ዓላማ፣ በነጸጋዬ አራርሳ ቅስቀሳ፣ በነ ሕዝቅኤል ገቢሳ ቅስቀሳ ነው። አንጫሎ በቁሙ የጠሉትን ወጥመዳቸው ውስጥ ከቶ ለፖለቲካ ዓላማቸው ማራመጃ ለማድረግ ከገደሉት በኋላ ለፖለቲካ መነገጃ ከእናትና ከአባቱ የተሻሉ ሆነው አስክሬኑን ሲያሰቃዩ፣ ሲያንገላቱ እነኚህ ለሞተ ለአስክሬን የማያዝኑ፣ የማያስቡ፣ ባህል የሌላቸው ኦሮሞ ወክለናል ብለው ዛሬ ደግሞ በየዓለማቱ ጀዋር ይፈታ፣ የኦነግ መሪዎች ታስረዋል ይፈቱ እያሉ ሲያንቃሩ እንሰማለን። ማፈር ነበረባችሁ። በተፈጠረው ጉዳይ አንገት መድፋት ነበረባችሁ። ዛሬ ሚዲያ ላይ ወጥታችሁ ደፍራችሁ መናገር አልነበረባችሁም። ምክንያቱም የተሰራው ወራዳ ስራ ስለሆነ። አንጫሎ የሞተ አዲስ አበባ ነው። አርሲ ነገሌ ምን ይመለከተዋል? አርሲ ነገሌ ያለው ህዝብ፣ ሻሸመኔ ያለው ሰው ምን ይመለከተዋል? ባሌ ሮቤ ጎባ ያለው ሰው ምን ይመለከተዋል? ሀረርጌ ያለው ሰው ምን ይመለከተዋል? ዶዶላ ያለው ሰው ምን ይመለከተዋል? በአጠቃላይ በአርሲ ውስጥ ይሄንን እርምጃ ለመውሰድ ያበቃቸው ዓይን ያወጣ ጨካኝነትና አረመኔነት ካልሆነ በስተቀር የሰው ልጅ ምንም ባልሰራው እንኳን መገደል መመታትም የለበትም የሚል አቋም ነው ያለኝ። የዘር ትርፉ ወይም የዘረኝነት ትርፉ ይሄ ነው። ወርደን ወርደን ከእንስሳ ያነስን ህዝቦች ሆን። ያ ኩሩ ህዝብ፣ ያ ጥሩ ታሪክ አለው ተብሎ አቃፊ የሚባለው ኦሮሞ ህዝብ ዛሬ ወርዶ የሰውን ልጅ በእሳት ያጋያል፣ ያቃጥላል። በየዓመቱ አንገት ቆርጦ ንጹሐንን ደም ያፈሳል። እግዚአብሔር ያያል። ዛሬ የሰዎችን በመኖሪያ ቤታቸው ውስጥ የሚያቃጥሉት ገሞራ የሚባለው ቦታ ያሉት ህዝቦች በሶማሊያ ጦርነት ወደ ሶማሊያ ሶማሊያን በመደገፍ እዛ ገብተው ደርግ መልሶ ያቋቋማቸው ባዶ እጃቸውን ከጫካ የተመለሱት የሶማሊያ ወታደሮች ንብረቶቻቸውን ዘርፈው ከብቶቻቸውን አርደው ተመልሰው ግን ትምህርት ቤት ተሰርቶላቸው ወፍጮ ተቋቁሞላቸው ከማንም የተሻለ ህይወት እንዲኖሩ እንዲመሩ ዛሬ ቀበሌው የትራንስፖርት መኪናዎች ገዝተው እንድንቀሳቀስ ኢትዮጵያዊ ስለሆኑ ተብሎ እርዳታ የተሰጣቸው ሰዎች ናቸው። ይህን እርምጃ ወስደው ደም እያፈሰሱ ያሉት ይህንን የማውቀው ስለሆነ ነው። የማላውቀው ግን ከዚህ የበለጠ አረመናዊ ተግባር ተፈጽሟል። ጎበዝ፣ yaa ummata Oromoo, yaa ummata Oromoo, seenaa kee balleessite, seenaan kee bade, ተዋርደናል፣ ተዋርዳችኋል። ሽማግሌዎችን የማይሰማ ወጣት ተፈጥሮ፣ አባገዳዎችን የማይሰማ ወጣት ተፈጥሮ፣ ይህን እንደ ጀብዱ የምታወሩ አሞልታችሁ ቄሮ የምትሉ፣ ቄሮ እኔ የማውቀው ቄሮ ለአባ ገዳ የሚታዘዝ ቄሮን ነው። አባቴ ያስተማረኝ ያንን ነው። እግዚአብሔርን የሚፈራ ወይንም ዋቄፈቻም ቢሆን ዋቀን የሚፈራ ወጣት ነው። እግዚአብሔር እድሜያቸውን ያሳጥርና እነኚህ ሀገር ሻጮች ወጣቱን በዚህ ጭንቅላት በርዘውት ለሀገር ያገለገሉትን አባቶቻችን ክብር እያወረዱ ምንም ታሪክ የሌላቸው ወራዳ ስራ እየሰሩብን አንገት እንድንደፋ አድርገውናል። ኦሮሞ አቃፊ ነው ካል ምን ነው ታዲያ ለምን ሆነ ብለን ጥያቄ ለምን አልጠየቅንም? አንጫሎ ለምን ተገደለ? ማን ገደለው የሚል ጥያቄ ለምን አልጠየቅንም? ቤት ከማቃጠል ሰው ከመግደል በፊት maal jettee maan gaafan? Waaqni mataa kana waaliif wanni sii kenneef, morma wanni sii kenneef garaa bitaatiif garaa mirgaa garagaltee akka laaltuuf. Maa of hin gaafanne? Maaliif du'e Ancaaloon? Eenyutu ajjeese Ancaaloo jettee maan gaafanne? Lafaa kaatee ummata waan waa tokko hin beekne, hiyyeessa akka keetii, ollaa kee wajjin guddatte, Akkamitti mana isatti mana cuftee mana keessatti gubda? Akkamitti albeedhaan billawaadhaan morma irraa murtee ajjeefta? Karaa Islaamummaati moo karaa Kiristaanaatiin kunis Rabbi si ajaje? Nama ajjeesaa jedha Rabbi. Allahan nama ajjeesaa jedha. Maal balleessan jarri sun? Maaliif du'an? Ijoolleen waan beeyne maaliif mana keessatti gubatte? Eenyutu gube? Maaliif gubdan? Maali balleessan isaanii? Mee natti hima. Eenyu isin haa bulchu, mee natti hima. Oromiyaan bulchamaa kan jirtu ijoollee Oromootiin. Nafxanyaan nu bulcha jettanii akka hin dubbanne, nafxanyaanuu hin jiru. Nafxanyaan jettanii waamtan ijoollee Oromooti. Dur kan Minilik wajjin hojjetan. Nafxanyummaan dammoo arrabsaa miti. Arraballee miti. Warra goota biyya tokkoo godhe hoo beeytan. Goobanni korma Oromooti. Maaliif? Gowwaa miti akka keessanii, akka keenyaa amma warri jirtan kun. Lafaa ka'ee hummata biraa hin jibbu. Waliin hojjetee kabajaa Oromoo amma akka jirru, afaan keenya beekna akka turre ka godhe Goobana. Abdiisaa Aagaa fa'a. Jeneraal Jaagamaa Keelloo fa'a. Dhugaa warri Oromoo dhaabbatan. Hummanni Oromoo kabajaa Itoophiyaa keessatti qabu waan hin beeyneef isin. Gaafadhaa. Ijoollee jeneraalota turan. Mardaasaa Leellisaa fa'a, Jeneraal Mardaasaa Leellisaa fa'a. Jeneraal Kaasee Camadaa fa'a gaafadhaa. Warra taarika beekan. Warra biyya kana dhiigan akka jiraatu godhan. Anillee irmee kiyyaa isinitti hima. Ijoolleen Oromoo Itoophiyaa keessa kabajaa qabnaayyuu dur. Amma ani Oromoo jechuuf hin saalfadha. Maaliif? Hojii isin gootaniin, dalagaa isin dalagdaniin ani maqaa mataa kiyya qaqqabadhe. Ijoollee tiyyatti maal jedhee hima? Ani Oromoo irraa dhaladhe jedhee dubbachuu hin saalfadha. Maaliif? Mataa keenna, kabajaa keenna kan gad awwaaltan isin. Obboleessa keenya ajjeeftanii reeffa isaa reeffa saree gootan. Isin polotikaa keessan ittiin hojjechuuf isa akka hin awwaallame gootanii, mangistiin silxaana jiru kun nurraa fudhate jettanii polotikaa hojjettan. Abbaa fi haanni san hin jenne, obboleessi san hin jenne, dhugaaf waan dhaabbate abbaa fe'eefillee yoo jedhe, isin isa ajjeeftanii isaan hummata Oromoo sossobuuf, attaallaluuf, karaa isin barbaaddan qilee keessa galchuuf deemaa jirtan. Xaqlaan ministiriin Oromoo, makalaakaan ministiriin Oromoo, Aqaabii higgin Oromoo, ምክትል ኤታማዦር ሹሙ itti aanaan Oromoo, ka biyya Oromoo Oromiyaa bulchaa jiru Oromoo. Eessa dhaquu feetan mee kana malee? Garam deemtan? Asin Finfinneen teenna jettan. Ani ka jedhu Itoophiyaan teennaa. Finfinnee miti, Itoophiyaan teenna. Itoophiyaan keenya. Amaarri keenya ani ka beeku. Sumaaleen keenya. Affaar keenya. Tigraay keenya. Dabuub keenya. Maal eenyu nu dhoowwate? Keessanii miti jedhe kan nu dhoowwate eenyu? Abiyyiin wayita dhufu bara Oromoo ta'uu osoo beekanu, Lammaan Oromoo ta'uu osoo beekanu, dhibbaaf dhibba humna kennaniif uummanni Itoophiyaa. Oromoon akka waan tuffatameef, akka biyyi humna nun jaalanitti haasoftan. Kijiba keessan. Namni tokko Oromoo jibbee hin beeku. Dhugaa Rabbii hoo dubbanne.
Maaliif? Waan uummanni sun xiqqaa waan hin taaneef, yaada waan qabaniif, Itoophiyaa waan jaalataniif, Oromoo waan jaalataniif, waan kabajaniif. Maaliif Oromoo maqaa balleessitan? Lakkii, lakkii, saalfadhaa. Mataa keessan qaqqabadhaa. Akkam afaan buuftanii, afaan qabattanii, amma akkam dhaabattanii ani ilma Oromooti jechuu dandeettan? Nama osoo qaltanu, ijoollee osoo ibidda itti manatti galchanii ibiddaan gubdanu, akkam ani Oromoo jettan afaan dubbattanii haasoftan? Hin agarree goota Ambootti waan godhan? Ancaallotti, Ancaalo, reeffa Ancaaloo irratti maal godhan? Baandiraa Onagi irra goonan leenci sun dhufee irraa butee lafatti gaggate. Maaliif? Ancaaluun kan du'eef Onagii jedheeti miti. Eessa jirte warri Onag? Warri Shaneen eessa turan? Ijoolleen Oromoo wayita Wayyaaneen akka itti makaraa dhayan, wayita dhumaa jiran maan dubbanne geessan? Har'a maal argatanii ka'an har'a? Eenyutu onnee kenneef har'a? Maaliif? Abiyyiin Oromoo waan ta'eef. Lammaan Oromoo waan ta'eef. Makalaakaa ministeer. Adaanach Aqaabee higgi waan taateef. Shimallis Abdiisaa Oromiyaa pirezidaantii waan ta'eef namni sun tokko hin jiru. Ka feetan gubdanii goonni keessanii jedha ka biyya waliin dhayu halkanii guyyaa ajjeesaa jibbaa ka jedhu malee wal jaaladha, waliin bulaa ka isiniin hin jenne. Akka Jawaar kana isaaf miidiyaan isaa akka biyyi wal nyaattuuf isaan keessaa nigdii keessaa laaqa gaarii argatan godhaa jiran. Ijoolleen Oromoo hirriibaa ka'i. Hirriibaa ka'i. Onag isinin bulchuu hin dandeettu. Mataan qabdu saniif. Maaliif? Nagayaan galaa, nagayaan waliin waan goota waan jaaladhan godhaa, hummanni nu haa filatu, hummanni si haa filatu isin jedhanii isin galchanii galtanii isin eenyutu hiika nurraa hiiksisa? Ka hiiku eenyu? Ka hiiksisu eenyu? Odoo onnee qabaattanii ganna 20 maaliif Eertiraa turtan? Odoo biyya bulchuu danda'attanii, osoo beekuma qabaattanii maaliif biyyaa baatan? Wayita Wayyaaneen wattaadara keessan ijoollee wattaadara Onagii mana hidhaatti galchitee ka fixxe fixxee, warri guddoonni ayiroopilaaniin biyya Jarman, biyya Ameerikaa, biyya kan galtan gaafsan dhugaa hoo Oromoo dhaabattan maan du'in achitti? Maan qabatan achitti? Maan qabeessan achitti? Har'a nagayaan galaa jennaan galtanii biyya waliin wal nyaachisaa jirtan. Please, የኦሮሞ ሕዝብ ስማኝ። በተለይ በተለይ በባሌና በአርሲ፣ አርሲ ነጌሌ የምትገኙ ኦሮሞዎች፣ ብዙዎቹ እንደኔ ያሉት ኦሮሞዎች አፍረንባችኋል። አንገት አስደፍታችሁናል። እውነት ነው የምናገረው። ለልጆቼ የተፈጠርኩት የመጣሁት ከኦሮሞ ህብረተሰብ ነው ብዬ ለማለት አፍራለሁ። ምክንያቱም ከገዳይ ህብረተሰብ፣ ከቤት ውስጥ ህዝብ ህፃን ሳይቀር ህፃናቶችን ቤት ውስጥ አስገብቶ የሚያቃጥል ህብረተሰብ ውስጥ ነው የተፈጠርኩ ብዬ ለማውራት ለመንገር ታሪኬን ያሳፍረኛል። ለዚህ አበቃችሁን። ውስጥ ያሯል። ሙከራው ግን ወንድሜ የተሰዋው፣ በጎንደር ላይ መስዋዕትነት የከፈለው ለኢትዮጵያ አንድነት ስለሆነ፣ እኔም በልጅነቴ የተፋለምኩና የታገልኩት ኢትዮጵያን አንድ ሆና እንድትኖር ሳትከፋፈል፣ ምክንያቱም ከአያቴም የተነገረኝ እናቴና አባቴም ያስተማሩን ስለ ኢትዮጵያ አንድነት እንጂ የዘቀጠ በእስልምና እንደሚባለው ዘረኝነት ግም ነች እንደተባለው ግም የሆነውን የዘረኝነት ፖለቲካ ማራመድ ስለማልፈልግ የተሰደድኩትም ለዛ ነው። በኬንያ ምድር 16 ዓመት ስደት ላይ ቆየቱ በረሃ ውስጥ የዘረኝነት ፖለቲካ በምንራመድባት ኢትዮጵያ ውስጥ መኖር ስለማልፈልግ ነው።
ዘረኞች ይጠፋሉ፣ ኢትዮጵያ ግን አትጠፋም። ምን ያህል አውሬዎች እንደሆኑ ታውቃላችሁ? ኦሮሞዎችን ኢትዮጵያን እንዲጥሉ የሚያደርጉት ከእግዚአብሔር ከፈጠረው ምድር ጋር ትውልድ እንድጣላ የሚያደርጉ እጅግ እጅግ አውሬዎች ናቸው። ከነኚህ ሰዎች ተፈጥሮ ሀርት አያሳፍርም፣ አንገት አያስደፋም። ግን በጣም የሚያኮሩ ሚሊዮኖች ኦሮሞዎች ስላሉ፣ ለኢትዮጵያ አንድነት መስዋዕትነት የከፈሉ፣ እየከፈሉ ያሉት፣ ለወደፊትም የሚከፍሉ ጀግኖች ስላሉ፣ ለአንድነት መስዋዕትነት የከፈሉ፣ የሚከፍሉ፣ ወደፊትም ለመክፈል የተዘጋጁ ቆራጥ ኢትዮጵያኖች ስላሉ፣ የኦሮሞ ልጆች ማለቴ ነው። ሌሎቹማ ሁሌ ኢትዮጵያ ኢትዮጵያ እያሉ ነው። ዛሬ እናንተ ነፍጠኛ የምትሉት አማራ በፍቅር በአንድነት ኦሮሞን የሚንቅ ቢሆን ኖሮ ልጆቹን ለኦሮሞ አይድርም ነበር፣ ኦሮሞን አያገባም ነበር። የተከበረና የሰውን ክብር የሚያውቅ ስለሆነ ልጆቹን ለኦሮሞ ይድራል፣ ከኦሮሞ ያገባል። ዛሬ ብላችሁ ብላችሁ በውጭ በሰለጠነ አገር የምትገኙ ኦሮሞዎች ተሰብስባችሁ አማራ ሚስት ያገባችሁ ኦሮሞዎች ፍቱ ትሉናላችሁ። አማራ ወንድ ያገባሽ ኦሮሞ ባልሽ ፍቺ እያላችሁ ነው። ይሄንን ያኔ ነበረ ዶክተር አብይ እርምጃ መውሰድ የነበረበት። በና ዶክተር መረራ ጉዲና እና እነ ጀዋር ባሉበት ያቺ ሴት ኦሮሞ ሚስት ያላችሁ ፍቱ እኔ አለሁ ብላ ስትቀርብ የዘር ዘመቻ መጀመሩን እርግጠኛ ሆኖ እርምጃ መውሰድ ነበረበት። ጊዜ ተሰጥቷቸው ነው ዛሬ ባለፈው 86 ዛሬ 100 ምናምን ሰው እንዲያልቅ እድል ያገኙት። ከአሁን በኋላ ይሄ እድል ድጋሚ መሰጠት የለበትም። አዝናለሁ ይህን ብዬ ስል የወረደ ጭንቅላት ይዘው ኢትዮጵያን በወረደ ወንዝ ውስጥ ሊከቷት የሚፈልጉ ሰዎች አይሳካላቸውም። ምክንያቱም ጭንቅላታቸው ሀገርን ያም እችን የመሰለች ትልቅ ሀገር መምራት ቀርቶ የራሳቸውን ቤተሰብ መምራት የማይችሉ ስለሆኑ አንዳንዴ ያሳፍራል። ፕሮፌሰር የሚሉ ሰዎች ወጥተው ሰዎች በተለይ ነፍጠኛ ወይም አማራ ክርስትና ስንነሳ ኦሮሞን አማራ ለማድረግ ነው። ከዚህ መልስ ወልደ ስላሴ፣ ከዚህ ወልደ ማርያም፣ ከዚህ መልስ ወለተ ማርያም ብሎ ይሰይማሉ ብሎ ስናገር በቴሌቪዥን ቀርቦ ጋዜጠኛዋ ጥያቄ አልጠየቀችው። ለምን? እሷን በእሱ ዓላማ ስለምታምን። ለመሆኑ ኦሮሞ አማራን ለመሆን ከተጠመቀ አማራ የሚጠመቀውና ክርስትና የሚነሳው ማን ለመሆን ነው? ይሁድ ለመሆን ነው ወይንስ በተገላቢጦሹ ኦሮሞ ለመሆን ነው ክርስትና የሚነሳው? ይሄ ነው ይሄንን ወጣት እያስተማረው። ከአማራ ወይም ከነፍጠኛ ሱቅ ዕቃ አትግዙ፣ እቃችሁን ዕቃ ለመግዛትም ከመጣ ደግሞ የእናንተን ቋንቋ የማይናገር ከሆነ አትሽጡለት ብሎ ያለው እነ በቀለ ገርባ አይነት ሰዎች lecturer ኦች ናቸው፣ ዩኒቨርሲቲ ያስተምራሉ። እማዝነው እኔ በእነዚህ ሰዎች ዩኒቨርሲቲ ውስጥ የሚማሩ ሰዎች ነው። እነ ዶክተር መረራ ስለ ኢትዮጵያ ራዕይ እንዳላቸው ያወራሉ በአፋቸው። ነገር ግን 30 ምናምን ዓመት ሙሉ ብሔራዊ እርቅ ነው የሚያወሩት። እርቅ የሚባለውን ነገር በአፍ ከማውራት በቀር ጥላቻን የሚያስፋፉ፣ ጥላቻ ዘመቻ የሚያደርጉ ሰዎችን ይዘው ፊቼ ወይም ሰላሌ አካባቢ ሄደው የደብረ ሊባኖስን ገዳም ውረሩ ብሎ የሚሰብክ ዲያቆን ነኝ ባይ የኦሮሞ ጳጳስ አልናፈቃችሁም፣ የኦሮሞ ቄስ አልናፈቃችሁም ብሎ ሲሰብክ በብርሃኑ ነጋ ፕሮግራም ላይ የማይገኝ፣ ብርሃኑ ነጋን መስቀል የሚያሳልም፣ በጀዋር ፕሮግራም ላይ የማይገኝ ቤተክርስቲያን አንፈልግም፣ ቄስ አንፈልግም ብሎ የሚል ጠብጫሪ ቅስቀሳ ሲያስደርግ እየዋለ ስለ ብሔራዊ እርቅ ግን ያወራል። ይሄ ነው ፕሮፌሰር፣ ይሄ ነው ምሁር፣ የፖለቲካ ምሁር። እኔ መሀይሙ ከሳቸው እሻላለሁ። ለምን? የሰው ልጅ ተከብሮ የምንኖርባት ኢትዮጵያ በፍቅር አብሮ መኖር እንዲቻል ብሔራዊ እርቅ እንዲመጣ እፈልጋለሁ። የምችለውን አደርጋለሁ።
ጥላቻ አልሰብክም። ጥላቻ የሚጎዳው ራስን ነው። ይኸው ዛሬ ክብራችሁን አወረዳችሁት። የኢትዮጵያ ሕዝብ የሰጣችሁን ቦታ እነ በቀለ ገርባ፣ እነ መረራ ጉዲና አታችኋል። እንኳን ሌላው ሕዝብ ኦሮሞ ሕዝብ እያዘነባችሁ ነው። ዞራችሁ ጠይቃችሁ አታውቁም። እስቲ ሂዱ፣ እስቲ ወደ ገጠር፣ ገጠሩ ምን እንደምል ሂዱ ጠይቁ። ስለ እናንተ በደንብ ይነግራችኋል። በሴራ ፖለቲካ እድሜያችሁን የጨረሳችሁ፣ አገር መምራት የማትችሉ፣ ግን የሚመሩት ሰዎች እግር እየጎተታችሁ ለመጣል የምትጥሩ ምቀኞች፣ አብይ በ2 ዓመት ውስጥ ኢትዮጵያ ውስጥ የሰራውን፣ 50 ዓመት እናንተ ስታፈርሱ የነበረውን ሀገር እኮ ቀና ብላ እንድትሄድ፣ በዓለም ላይ በአፍሪካ ላይ ትልቅ ቦታ እንዲኖራት እያደረገ ያለ የ42 43 ዓመት ዕድሜ ያለው ልጅ ነው። የመረራ ጉዲና ልጅ መሆን የሚችል ልጅ ግን ምቀኞች ስለሆናችሁ፣ በእውቀት ስለሚበልጣችሁ ትረባረቡበታላችሁ ልጥሉት። አብይ ከስልጣን ቢወርድ ክብሩን አያጣም። በየትኛውም ዓለም አቀፍ ድርጅት ውስጥ ተቀጥሮ ተከብሮ የሚኖር ታላቅ ሰው ነው። በውስጡ የተሰገሰጉት አውሬዎች ምናልባት ክብሩን የሚያስነኩ መጥፎ ነገር ሊሰሩ ይችላሉ። ዛሬ በኦሮሚያ ውስጥ ከ4000 በላይ ፕሮጀክቶች ሲመረቁ አይናችሁ ደም ለበሰ። ለምን? በነ አብይ፣ በነ ታከለ ኡማ፣ በነ ሽመልስ እየተሰራ ስለሆነ፣ የዛ ብቃት ስለሌላችሁ፣ መገንባት ስለማትችሉ ማፍረስን ዓላማ ብላችሁ ተያያዛችሁት። ይሄ ነው የእናንተ ችሎታ። ማፍረስ ቀላል ነዋ። ለመገንባት እውቀት ይጠይቃል። ለማፍረስ ግን እውቀት አይጠይቅም። ዝንጀሮ መጥቶ ማፍረስ ይችላል። የዝንጀሮ ጭንቅላት ያላችሁ ሰዎች ይሄን ነው የሚሰሩት። አሜሪካ ተቀምጦ በነፃ ሀገር፣ አውስትራሊያ ተቀምጦ ግደለው፣ ተኝታ እንዳታድር ብሎ ይቀሰቅሳሉ። ምን ያህል የወረዱ መሆናቸውን የምታውቁት የያዙት ወረቀት እንጂ wisdom እንደሌላቸው፣ ብቃት እንደሌላቸው ነው የምትመለከቱት። ሰዎች ይመስላችኋል ስለተናገሩ የሚሰሟቸው፣ እያዘኑባቸው ነው ቢሰሙ የሚሰሟቸው። እነሱ ስሰማ ሁልጊዜ እነዚህ ሰዎች እውነት ከዛ ህብረተሰብ ነው የመጡት ብዬ ነው የምጠይቀው ራሴን። ለምን አባቶቻችን እንደዚህ አላስተማሩንምና አብሮ ተፋቅሮ ከመኖር በስተቀር ጎረቤትን ለማረድ፣ ጎረቤትን እሳት ለኩሶ ለማቃጠል የሚዘጋጅ ህዝብ አልነበረም በእኔ እድሜ እንኳን። ዛሬ ግን ያንን በዚህ በድሃ ህዝብ በአባቶቼ ወይም በአባቶቻችን እና እናቶቻችን ከመቀነት ተፈታ በመጣች ገንዘብ ተምረው ያችን ምድር ያዋግዟታል ኢትዮጵያን። አትሳሳቱ። ኢትዮጵያ ሁሌ ትንገዳገዳለች፣ ግን አትወድቅም። ጠላቶቿ ይወድቃሉ። በታሪክም አይተናል፣ በእኛ እድሜም አይተናል። ማንም ኢትዮጵያን ደፍሮ በሰላም የኖረ የለም። ክብሩን ያጣል፣ እግዚአብሔር ይቀጣዋል። በዚህ 100% እርግጠኛ ሆኜ ነው የምነግራችሁ። መጽሐፍ ቅዱስ ላይ ስለተጻፈች ብቻ ሳይሆን በተግባር አይተናል። 17 ድርጅቶችና ዚያድ ባሬ ተረባርበው ኢትዮጵያ አደጋ አልገጠማትም። በውስጥ በእኛው ሰዎች ተንኮል ግን አንዱ አካላችን የሆነችው ኤርትራ ተለይታላለች። ዛሬም ያሳዝናል አለሱ ወንድሞቻችን ተገቢ የሆነ ነገር መደማመጥና መናገር ባለመቻሉ ለዚህ በቅተዋል። ዛሬ አሁንም ያንን ያሳኩ አውሬዎች ትግራይን ደግሞ ለማስገንጠል ቀን ከሌሊት እየሰሩ ናቸው። ከኢትዮጵያ ሕዝብ ጋር እንዲጣሉ እያደረጉ ነው። የኢትዮጵያ ሕዝብ ግን የትግራይን ሕዝብ አንድም ቀን ጠላቴ ነው ብሎ አያውቅም። አዎ፣ የትግራይ ሕዝብም የኦሮሞም የአማራም የሌላው ህብረተሰብ ጠላት ህወሓት 10፣ 15፣ 100 የማይሞሉ ከሃዲዎች፣ በሰው ደም መነገድ የለመዱ እነኚህ በኦሮሚያ ክልል የሚገኙት ደግሞ ነጋዴዎች፣ ተላላኪዎች፣ ከሌሎች ኃይሎች ገንዘብ ተቀብለው ወንድማቸውን የሚገሉ አውሬዎች ናቸው። ስለዚህ የኦሮሞ ህዝብ ንቃ፣ አትተኛ፣ ተነስ። እያሴሩብህ እየሰሩልህ ያሉት ተንኮል ነገ ዋጋ ያስከፍልሃል። አሁንም እየከፈልክ ነው። እየሞተ ያለ አሁንም ወገንህ ነው።
አብሮ የበላ፣ አብሮ የተቸገረ ህዝብ ነው። ተው፣ አያዋጣም። በተለይ ውጭ ሆናችሁ የምትጮሁ ውሾች፣ በሰው አገር በሰላም እየኖራችሁ በአገር ቤት ያለውን ምስኪን ህዝብ አታባሉ። እግዚአብሔር ይፋረዳችኋል። እኛም አንተኛም፣ ከዚህ በኋላ እንፋረዳችኋለን። መንግስት በዚህ ጉዳይ ላይ ውጪ ካሉ ሰዎች አፋቸውን እንዲዘጉ፣ ከመንግስታቶች ጋር እንዲነጋገር ጥሪያችንን እናስተላልፋለን። በየአካባቢ የምትገኙ፣ በአሜሪካ፣ በካናዳ፣ በአውስትራሊያ የምትገኙ እውነተኛ የኦሮሞ ልጆች፣ የኢትዮጵያን አንድነት የምታምኑ፣ ኢትዮጵያ በኦሮሞ ልጆች ደምና አጥንት እንደተገነባች የምታምኑ ዝም አትበሉ። ህዝባችንን ክብር የሚያዋርዱ ውሾች ተነስተዋልና ሌላውን ተናክሰው መርዛቸውን እንዳይረጩ፣ ህዝባችን እንዳይበከል አትተኙ። ተፋለሙ። እንደነ መስፍን ፈይሳ፣ እንደ መኮንን፣ ዶክተር መኮንን አትተኙ። ተነሱ፣ እንደነሱ ከነሱ ጋር ቁሙ፣ ጩሁ፣ ለህዝባችን ንገሩ። ህዝባችን አሁን ስልጣን ያሉትን ወገኖቻችንን፣ የአማራም ሆኑ የደቡብ ህዝቦች፣ የኦሮሞ፣ የአፋርም ሆኑ የሶማሌ ስልጣን ያለው ልጆች ኢትዮጵያን ሊያሻግሩ እየታገሉ ነው። ከጎናችሁ ሁኑ። ስልጣን ያሉ ሰዎች አንዳቸውንም አላቅም። ከሀገር ከተሰደድኩ 29 ዓመቴ ነው። ኢትዮጵያ ግን ሁሌ ሁሌ ልቤ ውስጥ ናች ያለችው፣ አእምሮዬ ውስጥ ናለችው። ለምን? ኢትዮጵያን አባቴና እናቴ እንዲህ ብሎ የነገሩኝ ስላለ። ኢትዮጵያ አያቶቻችን አድዋ ላይ ደማቸውን የከሰከሱላት ሀገር ነችና እቺን ሶስት ቀለም አረንጓዴ፣ ቢጫ፣ ቀይ ባንዲራህ ነች ብሎ ስላሉኝ ባንዲራዬ ነች፣ ልቤ ውስጥ አለች። ለልጆቼ የማስተምረው እሱን ነው። ምንም ከሃዲዎች፣ አጥፊዎች የኦሮሞ ሕዝብ ክብር የሚነካ ስራ ቢሰሩም ልጆቼ ግን የማስተምራቸው ታሪክ ኢትዮጵያ የእናት አያት አባቶቻችን ቅድመ አያቶቻችን ምድር፣ እነሱ በደንብ አጥንት ያቆዩት ሀገር መሆኗን ነግራቸው ነው የምሞተው። ስለዚህ ወገኖቼ መልእክቴን የማስተላልፈው የኦሮሞ ሕዝብ ንቃ። እነኚህ ጩሉሌዎች፣ ጠቅላይ ሚኒስትሩ እንዳሉት ጩሉሌዎቹ ምናልባት አሁን ስጋውን ከአፈር ላይ ሳይደርስ ነጥቆ ሊሄዱ ነበረ፣ ግን አሁን ከአፈር ተለውሷል። ከዚህ በኋላ እንኳን ጩሉሌዎቹ ቦታ የላቸውም። ሌላው ግን የምታላዝን፣ እከሌ ይፈታ እከሌ ይፈታል የምትለው ኦሮሞ አፍህን ሰብስብ። ኦሮሞ ኦሮሞን እየገደለ ነው። ማንም መጥቶ ሃጫሉን አልገደለም። ኦሮሞ በገንዘብ ተገዝቶ ነው የገደለው። ኦሮሞ በየቦታው ኦሮሞን እየገደለ ነው። ምክንያት ከመሃል ሀገር ስለሆነ፣ ነፍጠኛ ስለሆነ። ስለዚህ በዚህ ጉዳይ ላይ ቀልድ የለምና ኢትዮጵያ ተከብራ ትኖራለች። ለዛ ግን መስዋዕትነት ይከፈላል። ለዛ መስዋዕትነት ለመክፈል ተዘጋጅ። ሌላው በተለይ ነገ እርድ የሚጠብቅህ ተዘጋጅ please። በተቻለ መጠን የኢትዮጵያን ሕዝብ አንድ አድርጎ የሚመሩ መሪዎችን እርዳ፣ አግዝ፣ አታሳፍሩን። በእነኚህ ጥቂት ሰዎች ኦሮሞ ሕዝብ ክብር አይነካ። ለዛሬ በዚህ ላይ ጨርሳለሁ። ከሰሞኑ እመለሳለሁ። በዚህ ሰሞን ውስጥ ያለውን እናገራለሁ። በኦሮሞ ሕዝብ የምትነግዱ አውሬዎች አቁሙ፣ አቁሙ። በተለይ ውጭ ያላችሁ ለኦሮሞ አይመጥንም። ለኦሮሞ የመጥነው ኢትዮጵያን ከፍ አድርጎ የሚመራ መሪ እንደነ አብይ አይነቶቹ ወጣት ግን አእምሯቸው በጣም ሰፊ ትልቅ አመላከት ለእድገት የሚታገሉ ሰዎችን አግዟቸው። እነኚህ 50 ዓመት ያልተሳካላቸው ለጥላቻ ብቻ የተፈጠሩ ግን የማይሳካላቸው ዛሬም ሶስት ሰው ታስሮብናል ይፈታልን ነው የሚሉት። ስለ 100 ሰው የሞቱ ሰዎች ሐዘን እንኳን አልተናገሩም። የሐዘን እንደተሰማቸው እንኳን አልተነፈሱም። ለምን? አስገድሎ ስልጣን ለመያዝ፣ አስጨፍጭፎ ስልጣን ለመያዝ። የኦሮሞ ሕዝብ ለእነሱ ስልጣን ላይ ለማስቀመጥ መሞት የለበትም።
በእጃችሁ በተሸከማችሁት ገጀራ የምትገሉት ወገን ደም በእግዚአብሔር ዘንድ ያለቅሳል፣ ይጮኻል። ወገኔ፣ ሌላው ህብረተሰብ በእነኚህ ደካሞች አመለካከትና አነጋገር ተነስታችሁ በኦሮሞ ላይ ያላችሁትን አቋም እባካችሁ እባካችሁ በጅምላ ኦሮሞን አትስደቡ። አሉ ለዚች ሀገር መስዋዕትነት የከፈሉ፣ አጥንታቸውን የከሰከሱ፣ ዛሬም እየታገሉ ያሉ ስላሉ ጎናችሁ ሆናችሁ ልትረዷቸው ይገባል እንጂ መስደቡ ኢትዮጵያን አያድንምና እባካችሁ ሁላችሁም ለፍቅር ለአንድነት ብላችሁ ቻሉ። አውቃለሁ በደል ነው። ባልዋላችሁበት ባልሰራችሁ ወንጀል በተለይ አማራ ላይ የሚዘመተው ዘመቻ ያማል። ግን እውነት ጊዜዋን ጠብቃ ትወጣለች። አንድም ቀን ውሸት እውነትን አሸንፋ ስለማታውቅ አደራ። ስለዚህ ወገኖቼ ባላችሁ ቦታ ራሳችሁን ጠብቁ። ከዚህ በኋላ እድል አትስጧቸው። ጠብቁ ራሳችሁን። በሽሩሩ የሚሆን ነገር የለም። አንድነት የሚመጣው ሌላውም ሌላውን አክብሮ ነው መምጣት ያለበት። ስለዚህ ሽኩቻው ይቅር፣ በአንድነት ለሀገራችን እንቁም። ኢትዮጵያ እግዚአብሔር ይጠብቃታል፣ በጠላቶቿ እጅ አይጥላትም። ወገኖቼ ለሞቱት ነፍሳቸውን ይማር፣ የተጎዱትም እግዚአብሔር በጊዜ አገግሞ እንዲወጡ ያድርጋቸው። መሪዎቻችን እየታገላችሁ እንዳላችሁ ቀጥሉበት። እግዚአብሔር ከእናንተ ጋር ነው። ታሸንፋላችሁ። እውነቱን ላይ ያሸንፋል። መልካም ጊዜ። አመሰግናለሁ።